ማዕከላዊ ኢትዮጵያ ክልል በቀቤና ልዩ ወረዳ አርሶ አደሩ ማሳውን በጤፍ ሰብል በኩታ ገጠም በመሸፈን ምርትና ምርታማነቱን ለማሳደግ በትኩረት እየሰራ መሆኑ ተገለጸ። በልዩ ወረዳው በምርት ዘመኑ በመኸር እርሻ ከለማው 12,500 ሄክታር መሬት ከ7000 ሄክታር በላይ በኩታ ገጠም የጤፍ ሰብል እየተሸፈነ ስለመሆኑም ተጠቁሟል። ዝርዝሩን ወለላ ኤልያስ ነው ከወልቂጤ ቅርንጫፍ ጣቢያችን ያዘጋጀው። ሚፍታህ ጀማል ደግሞ እንደሚከተለው ያቀርበዋል።
ማዕከላዊ ኢትዮጵያ ክልል የቀቤና ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አብዱል ሽኩር ደሊል እንደገለጹት በ2017/18 የምርት ዘመን በመኸር እርሻ 12,500 ሄክታር መሬት በዋና ዋና ሰብሎች በዘር መሸፈን ተችሏል። በተለይም አርሶ አደሩ ለግብርና ሜካናይዜሽን ለኩታ ገጠም አስተራረስ ዘዴ ያለው ግንዛቤ ከጊዜ ወደ ጊዜ እያደገ መምጣቱን የተናገሩት አቶ አብዱል ሽኩር በልዩ ወረዳው በጤፍ ሰብል በዘር ከተሸፈነው 10,000 ሄክታር መሬት ውስጥ 7000 ሄክታሩ ኩታ ገጠም የጤፍ ሰብል መሆኑንም አስታውቀዋል።
በዋና ዋና ሰብሎች ጤፍ፣ ስንዴና ኑግ እንዲሁም የመኸር አትክልትን ጨምሮ 12,500 ሄክታር አጠቃላይ አንደኛ እስከ ሶስተኛ እርሻ ታርሶ በዘር ተሸፍኗል። በጤፍ 10,500 ሄክታር ውስጥ ከ7800 ሄክታር በላይ በክላስተር ነው የሚለማው። ከዚህ አንጻር የክላስተር አጠቃላይ የጤፍ እንቅስቃሴ በልዩ ወረዳችን ደረጃ አምናም የተጀመረ ስራ ነው። ዘንድሮ በተለየ መልኩ አብዛኛው ማሳዎች በትራክተር ታርሶ በተመሳሳይ ሰዓት በዘር የተሸፈነበት ሁኔታ አለ።
ከ25,000 ኩንታል በላይ ዳፕና ዩሪያ የአፈር ማዳበሪያ ለአርሶ አደሩ የማሰራጨት ስራ መሰራቱን የተናገሩት አቶ አብዱል ሽኩር አሁን ላይ የአረምና የተባይ ቁጥጥር እንዲሁም የዩሪያ ማዳበሪያ የመስጠት ስራ እየተከናወነ መሆኑንም ገልጸዋል።
አሁን ላይ አብዛኛው አርሶ አደር የጤፍ ማሳን የአረምና ኩትኳቶ ስራ እየሰራ ነው። ጎን ለጎን ዩሪያን የመስጠት ስራ እየተሰራ ያለበት ሁኔታ አለ። አጠቃላይ የሰብል ቁመና አሁን ላይ ባለው በጣም በተሻለ ደረጃ ይገኛል። ለዚህም አስፈላጊ የሆነ ግብአት ከማዕከል አቅርበን ለአርሶ አደሩ የተሰራጨበት ሁኔታ አለ። 15,500 ኩንታል ዳፕና 9500 ኩንታል ዩሪያ እስካሁን ባለው ተሰራጭቷል።
የምርት ዘመኑ የዝናብና የአየር ሁኔታ ለመኸር እርሻው ምቹ ሁኔታ መፍጠሩን የገለጹት ኃላፊው ከ250 ሺህ ኩንታል በላይ ምርት እንደሚጠበቅም ተናግረዋል።
በአማካይ ከ250 ሺህ በላይ ኩንታል ምርት እናገኛለን ብለን እንጠብቃለን። ካምና ጊዜ ሲነጻጸር ዘንድሮ በተሻለ መልኩ አርሶ አደሩ የምርጥ ዘር ጤፍ የተጠቀመበት ሁኔታ አለ። የዝናብ ስርጭቱም በተመሳሳይ ካምና በተሻለ መልኩ የዝናብ ስርጭት አሁን ላይ ተገቢውን የሆነ ዝናብ እየዘነበ ነው ያለውና ጤፍ ላይ የተሻለ ምርት እንጠብቃለን።
አርሶ አደሩ የአረምና የተባይ ቁጥጥር ስራን በአግባቡና በወቅቱ በማከናወን ምርትና ምርታማነቱን ለማሳደግ መረባረብ እንደሚገባም አስገንዝበዋል።
ምርትና ምርታማነት ለማሳደግ የሚፈለጉ በርካታ ስራዎች አሉ። በተለይ የአረም ቁጥጥር ስራ አለ። እንዲሁም በሽታና ተባዮች ሊከሰቱ ይችላሉ። እሱንም መከታተል ያስፈልጋል። እንዲሁም ዩሪያ ደግሞ በጣም አስፈላጊ ነው። ከዚህ አንጻር አንደኛ፣ ሁለተኛ፣ ሶስተኛ ዙር ዩሪያ ይሰጣል። እሱን ተከታትሎ ዩሪያን ሰጥቶ ለምርት እስኪበቃ ድረስ አስፈላጊ የሆነ ክትትል ማድረግ አለበት አርሶ አደሩ።
ለአርሶ አደሩ የማዳበሪያና የምርጥ ዘር ግብዓት በወቅቱ ተደራሽ በማድረግ ምርታማነቱን ለማሳደግ በቅርበት የድጋፍና ክትትል ስራ እየተከናወነ እንደሚገኝ የገለጹት ደግሞ አቶ አብዱል ሐሚድ ደሊል በልዩ ወረዳው የሱንካ ቀበሌ ግብርና ባለሙያ ናቸው። በምርት ዘመኑ የመኸር እርሻ በቀበሌው 420 ሄክታር መሬት በኩታ ገጠም በጤፍ መልማቱንም ተናግረዋል።
ስድስት ክላስተር ነው። በስድስቱ ክላስተር ደግሞ 420 ሄክታር አካባቢ ተለምተዋል። ለአርሶ አደሩ ቅስቀሳ ተደርጎ በየቀጠና ገብተን አረሙ ቁጥጥር እንዳያችሁት ነው፣ አሪፍ ነው። በአንደኛ ዙር ሁለተኛ ዙር ራሱ ኮንፈረንስ ተደርጎ ህዝቡ ወጥቶ እንዲያርም ምናምን ተደርጓል።
በልዩ ወረዳው በሌንጫ፣ በቄረምሳና በሱንካ ቀበሌዎች አግኝተን ካነጋገርናቸው አርሶ አደሮች መካከል አርሶ አደር ሀጅ ተማም አህመድ፣ ረሻድ አሊና ባይሳ ኩማ በሰጡት አስተያየት በግብርና ባለሙያዎች ምክረ ሀሳብ በመታገዝ ምርትና ምርታማነታቸው ለማሻሻል ማሳቸውን በጤፍ ሰብል በኩታ ገጠም በዘር መሸፈናቸውንና አሁን ላይ የአረምና ተባይ ቁጥጥር ስራ እየሰሩ መሆናቸውንም ተናግረዋል።
ያው አረም እያረምን ነው። ተባይም ተከስቶ ነበር። ተባይም ክትትል ተደርጎ ግብርና ባለሙያም ሁሉም በስርዓቱ ተረባርቦምን መድኃኒትም ድጋፍ በመደረጉ ክትትል አድርገን አሁን ይኸው ጥሩ ነው። በአረም ላይ እንገኛለን፣ እየሰራን ነው።
እንደምታዩትም ነው። በጣም በሚያምር ደረጃ ሁኔታ ነው ያለው። አረም ነው ዋናው። ይሄ ሰዓት አሁን ይሄን አይቶ ሰው መዘናጋት የለበትም። በየቀኑ ማሳውን መመርመርና ማረም አለበት። ጤፍ ሶስት አራት ጊዜ ተደጋግሞ ካልታረመ ምርት አይሰጥም። ይሄ ጤፍ እንደምታዩትም ነው። አሁን ሁለተኛ ታርሞ ሶስተኛው እየተጀመረ ነው ያለ ነው።